ታዋቂው ሙዚቀኛ በፍቅረኛው ሞት እንደ ምክንያት ተጠርጥሮ ፖሊስ ጣቢያ ገባ። በመዲናችን አዲስ አበባ ለሰርጓ ሽር ጉድ ስትል የነበረች እንስት ራሷን አጥፍታ ተገኘች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ፣ ዛሬ እንግዲህ ሁለት አሳዛኝ መረጃዎችን ነው ይዤላችሁ የቀረብኩት። ከቀዳሚ ወዳረኩት መረጃ ሳመራችሁ አንዲት እህታችን ወይም ደግሞ እህት ሐናን የምትባል በ social media የምትታወቅ እህት ነች። ለሰርጓ ሽርጉድ ስትል በአጋጣሚ ከገጠር ክፍለ ሀገር ወደ አዲስ አበባ አቅንታ ነበር። በአንድ ሆቴል ውስጥ ከሙሽራው ጋር ነበረች በአንድ ሆቴል ውስጥ። ከዛም በኋላ ከሆቴሉ በኋላ ያላሰበችው ወይም ደግሞ ድንገተኛ ሞቷ ተሰምቷል። በምን ምክንያት ነው የሚለውን እንግዲህ ብዙዎች የተለያዩ ትንታኔዎችን ቢሰጡም ነገር ግን አሁን ጎላ ብሎ እየታየ ያለው ምንድን ነው? እንትኑ የሙሽራው ስለ ሙሽራው የማታውቀውን background በኋላ ላይ በማወቋና ከዛም እንደገና ደግሞ ያንን ስታቅ በመናደዷ ሙሽራው ጥሎት ወጥቶ ነበረ ከ class፣ ከሆቴሉ ማለት ነው። አስተናጋጁን ሂድና ያት በሚልበት ጊዜ ከስምንተኛው ፎቅ ወደ ሶስተኛ ፎቅ ራሷን በመወርወር ራሷን እንዳጠፋች ነው የተነገረው። ውድና የተከበራችሁ ተመልካቾቼ፣ እንግዲህ ይህ በጣም አሳዛኝ ክስተት ነው። ቤተሰብ ለሰርጉ ሽር ጉድ በሚልበት ሰዓት እንደዚሁም ደግሞ ያልታሰበ ድንገተኛ፣ የታሰበ ደስታ ቀርቶ ያልታሰበ ድንገተኛ ሀዘን የሚለወጥበት አጋጣሚ ነው። በዚህ አጋጣሚ እንግዲህ ከዚህ ከእህታችን ሞት ተያይዞ ለእህቶቻችን የምለው ነገር ይኖረኛል። እህቶቻችን ያው እንግዲህ በተለያየ አቅጣጫ በእንደዚህ አይነት ውሳኔ በጣም ቅርብና sensitive የሚሆኑበት አጋጣሚ ብዙ ነው። ስለዚህ በመጀመሪያ ደረጃ ፈጣሪያችንን ልንፈራ ይገባል። አላህን ከፈራን ነገ ጧት እንዳሟሟታችን አድርጎ እንደሚቀሰቅሰን እንዲሁም ደግሞ ነፍሳችን የአላህ እንደሆነች በማሰብ ብቻ የፈጣሪ አልቆ የሰራትን ነፍስ እኛ ራሱ መውሰድ ሲገባው እኛ ግን ከሱ የምንቀድመን ነፍሳችንን ማጥፋታችን በጣም ትልቅ ትልቅ የሆነ ወንጀል መሆኑን ልናቅ ይገባል ማለት ነው። ሲቀጥል እልፍ ሲሉ እልፍ ይገኛል የሚባልም ነገር አለ ማለት ነው። ምክንያቱም ይህንን ነገር በትዕግስት ማለፍ እንደዚህ አይነት ነገሮችን፣ በነገራችን ላይ እንደዚህ አይነት ነገሮች የሚከሰቱት ዝም ብለው አይደለም። በራስን በማለማመድ፣ በሀሳብ በማለማመድ፣ ለምሳሌ አንዲት እህት እንዲህ ከሆንኩኝ፣ እሱን ካጣሁኝ እሞታለሁ እያለች ጠዋት ማታ የምታብሰለስል ከሆነች ወይም ደግሞ ፍቅሯን መቆጣጠር አቅቷት እሱን ካላገኘሁኝ ሞቴን እመርጣለሁ እያለች በጭንቅላቷ የምታብሰለስል ከሆነ ይህንን ወደ ሞቱ ያ ነገር ሲደርስባት ወደ ሞት ውሳኔ ለመወሰን በጣም ቅርብ ትሆናለች ማለት ነው። ለምሳሌ አንድ ሰው ሰው ልግደል ቢል ደጋግሞ ሀሳቡን አጢኖት ሲያስበው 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 በሆነ አጋጣሚ ሸይጣን ጋር ተጋግዞ ያደርገዋል ማለት ነው እንጂ በአእምሯችን ሁሌ ጤነኛ አስተሳሰብን እንደዚህ ከሆነ negative ን እልፍ ሲሉ እልፍ እንደሚገኝ ወይም ደግሞ መዘዙን፣ የአላህን ቁጣ ወይም ደግሞ ከሞትን በኋላስ ምንድን ነው የሚለውን። በነገራችን ላይ የአላህ ፍራቻ ያለው ሰው ራሱን አያጠፋም። ፈጣሪውን የሚፈራ ሰው ራሱን ሊያጠፋም አይችልም። ምክንያቱም ራሱን ያጠፋ ሰው ምን እንደሚደርስበት፣ በአኼራም ተቀባይነት የሌለው፣ ዘላለማዊ ኑሮ ተቀባይነት ከሌለው ደግሞ ለዚች ለቅርቢቷ ደስታ ብለን ራሳችንን ካጠፋን በአኼራ ደግሞ የምናጣውን የዘላለም ሕይወት፣ የዘላለም ዘላለማችንን የምንኖርበትን ደስታ ማግኘት ሲገባን ሁሌ ዘላለም የአላህን ቁጣ እንዲወርድብን የሚያደርግ ስራ መስራት የማይጠበቅ ነው። ምናልባት ብዙ ሴቶች ናቸው ለእንደዚህ አይነት ነገር የሚጋበዙትም እንትን የሚሉትም እየሰማን ያለ ነው። በነገራችን ላይ ቀጣይ ወደ ኋላ ላይም የማደርሳችሁ መረጃ ከዚህ ጋር የተያያዘ ነው። ይሁንና ስለዚህ ሴቶች በአብዛኛው sensitive የመሆንና ራሳቸውን የማጥፋት እንትን ከቅርብ ጊዜያት ጀምሮ እየተስተዋለ እየበዛም ያለ ጉዳይ ነው። እነዚህ ነገሮች ከምን መጡ? እንግዲህ ብዙ መንስኤዎችን ልንጠቅስ እንችላለን። በመጀመሪያ ደረጃ deeply በፍቅር መጠመድ፣ እንደዚሁም ደግሞ ከዛም አልፎ እንደገና ደግሞ ሊለያይ በማይችል መልኩ ከጋብቻ በፊት ቅርርብነት ሲኖራቸው፣ እንደዚሁም ደግሞ ቤተሰቦቻቸውን ያላ ወይም ደግሞ ልቅ የሆነ የሰርግ ስነ ስርዓት ከፍተኛ ወጪ የወጣበት ሲሆን ያንን ነገር ላለ እንትን ላለ ማለት ሲባል፣ ላለ ማሳፈር ወይም ላለ እንትን ላለ ማለት በራሳቸው ላይ የመወሰን አጋጣሚ ይከሰታል ብዙ ጊዜ ማለት ነው። ስለዚህ ሁላችሁም ማንኛዋችሁም እህቶቻችን ብትሆኑ በዚህ አይነት ነገር ላይ ጭራሽ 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 ማሰብ ቀርቶ እንትን ማለት የለባችሁም ብዬ አሳስባለሁ። ቀጣይ ወደ አረኩት መረጃ ይዣችሁ አልፋለሁ። ክቡራንና ክቡራን ተመልካቾቻችን፣ ከመጀመሪያው መረጃ የተያያዘ ከዛ ጋር የተያያዘ መረጃ ነው። ይህንኛው ደግሞ በባለፈው ሳምንት በአዲስ አበባ፣ በመዲናችን አዲስ አበባ ውስጥ የተከሰተ ክስተት ነው። በእርግጥ በዚህ ዙሪያ ፖሊስ ዝርዝር መረጃውን አላወጣም። ፖሊስ ዝርዝር መረጃውን ሳያወጣ በደፈናው ድምፃዊ አብርሃም በላይነህ ለፍቅረኛው ሞት እንደ ምክንያት በመቆጠር ተብሎ በእስር ቤት እንደገባ ነው አንዳንድ እማኞች ወይም ደግሞ በቦታው የነበሩ ሰዎች በመረጃነት የነገሩን። ይሁንና የአብርሃም በላይነህ ፍቅረኛ ወይም ደግሞ ጓደኛ በጤና ባለሙያ ጥቁር አንበሳ የምታገለግል ስትሆን ከ26 እስከ 28 ዓመት የእድሜ ክልል ውስጥ ገደማ አካባቢ ትሆናለች ተብሎ ይታሰባል። መረጃው እንደሚያመለክተው ከሆነ በፍቅረኛው የአብርሃም በላይነህ ፍቅረኛ ወደ ቤቱ፣ ወደ መኖሪያ ቤቱ፣ ወደ አብርሃም በላይነህ ቤት በምትሄድበት ሰዓት ይህ ታዋቂ ድምፃዊ ከሌላ ሴት ጋር ባገኘችው ሰዓት በዛ ቅጽበት ራሷን ከፎቅ ላይ ወርውራ እንደገደለች ወይም ደግሞ ራሷን እንዳጠፋች ነው መረጃ የወጣው። ክቡራንና ክቡራን ተመልካቾቼ፣ ይህ መረጃ እንግዲህ ቀጣይ ፖሊስ ሁሉንም ነገር አጣርቼ ለሕዝብ ይፋ አረጋለሁ ብሏል። የፖሊሶቹ፣ ጉዳዩን የያዙት ፖሊሶች ማለት ነው። ጉዳዩ የተደረገው በቦሌ አካባቢ ነው። በመሆኑም እንግዲህ በእንደዚህ አይነት ክስተት ወይም ደግሞ እንደዚህ አይነት ሞቶች ከጊዜ ወደ ጊዜ እየከፉና እየጨመሩ ነው። ምክንያቱ ደግሞ ወንዶች ናቸው ነው እየተባለ ያለው። እስኪ በዚህ ዙሪያ በሰፊው በቀጣይ ፕሮግራም የምመለስበት ይሆናል። ክቡራንና ክቡራን ተመልካቾቻችን፣ እንግዲህ ለዛሬ የነበሩት ሁለት አሳዛኝ መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ ከክፉ ነገር ይጠብቃችሁ እያልኩኝ ሰላም አለይኩም ወራህመቱላሂ ወበረካቱ።